የሁለተኛው አስተባባሪ ኮሚቴ መመስረት። ጦሩ የደሞዝ ጭማሪ ከተደረገና የመጀመሪያው የወታደራዊ አስተባባሪ ኮሚቴ ከተበተነ በኋላ በጦር አዛዦች ግፊት በመጋቢት ወር የመጀመሪያ ሳምንት ከተለያዩ የጦር ክፍሎችና ከሰሜን ጦር የተውጣጡ ተወካዮች ንጉሠ ነገሥቱ የፈቀዱትን ከፍተኛ የደሞዝ ጭማሪ በማድነቅ የተሰማቸውን ደስታ ለመግለጥና ጦሩ ለንጉሡና ለዘውዱ ያለውን ታማኝነት በድጋሚ ለማረጋገጥ በታችኛው ቤተ መንግሥት ንጉሡ ፊት ቀረቡ። በአንድ ባሻ አማካይነት የጦሩ ቃል ለንጉሡ ከተነበበ በኋላ ተወካዮቹ ቆባቸውን ይዘው እጃቸውን ወደ ሰማይ 3 ጊዜ በማንሳትና ለንጉሡ ረጅም ዕድሜ በመመኘት የተሰማቸውን ደስታ ገልጸው በአንድ ቃል ታማኝነታቸውን አረጋግጠው ተበተኑ። ከዚያን ቀን ጀምሮ ሁሉም የጦር አባል ፍላጎቱ ከሚጠብቀው በላይ ስለተሟላለት በጦር ሰፈሩ ከተተ። አስፈሪውና አሳሳቢው የወታደሩ እንቅስቃሴ ሲቀዘቅዝ የመላው ሕዝብ እንቅስቃሴ ረጭ አለ። ያለ ወታደሩ ተሳትፎ የሰራተኛውም ሆነ የተማሪዎች እንቅስቃሴ የገዢውን መደብ ማናጋት ቀርቶ ነቅነቅ እንኳን ለማድረግ እንደማይችል በገሃድ ታየ። የተጠናከረ መሪ የፖለቲካ ድርጅት በአገሪቱ ባልነበረበት፣ የሕዝቡም የፖለቲካ አመለካከት ከመሰረታዊ ንቃት ባልዘለለበት ሁኔታ ቀርቶ በደንብ የተደራጀ የፖለቲካ ድርጅት ኖሮም ፍጹም ታማኝ የሆነ የወታደርና የፖሊስ ኃይል ኖሮት ለዘመናት የሕዝብን የዕለት ከዕለት ሕይወት ተቆጣጥሮ የገዛን ስርዓት ምንም ጨቋኝና በዝባዥ ቢሆን የሕዝቡንም ዲሞክራሲያዊ መብቶች ቢረግጥም ይህንንም ሁኔታ በመቃወም ሰላማዊ ሰልፍ ቢካሄድ፣ የሥራ ማቆም አድማም ቢደረግ ያለ ወታደሩ ኃይል ግንባር ቀደም ተሳትፎ ሳይኖር የፊውዳሉን መንግስታዊ ስርዓት በተሻለ ስርዓት ተክቶ የሕዝብን መብት ማስጠበቅ ቀርቶ መጠነኛ ለውጥ ማስገኘት እንኳን እንደማይቻል ሁኔታው አረጋግጧል። በሙያው የተደራጀውና የታጠቀው የወታደሩ ክፍል በግንባር ቀደም በዘውዳዊው አገዛዝ ስርዓት ላይ አምጾ በመነሳት የተለያዩ ኢኮኖሚያዊና አስተዳደራዊ ጥያቄዎችን በማቅረቡ በተጓዳኝም የሕዝቡን ችግሮች በመነካካቱ መላው ሕዝብ ከጎኑ ተሰልፎ ሲንቀሳቀስ ትግሉም እየተጠናከረ በመጣበት ወቅት ሰራዊቱ ደሞዙን አስጨምሮ ወደ ጦር ሰፈሩ መክተቱ ሕዝቡን ግራ አጋባ። በተለይ የለውጥ ደጋፊ ግለሰቦችን አስደነገጠ። የጦሩ ክፍል ከትግሉ መድረክ መገለል የተጀመረውን ጸረ ፊውዳል እንቅስቃሴ ያዳክመዋል ብሎም ይገድለዋል ብለው አመኑ። ስለሆነም ወታደሩን ክፍል ወደ ትግሉ ለመመለስ በአዲስ መልክ የለውጥ ደጋፊዎች ቅስቀሳ ማካሄድ ጀመሩ። ንጉሱ አዲስ ካቢኔ በማቋቋማቸው ለውጥ የተደረገ መስሎ ሕዝቡ ከትግል እንዳይዘናጋ ጉልቻ ቢቀያየር ወጥ አያጣፍጥም የሚል መፈክር አነሱ። አክሊሉና እንዳልካቸው አንድም ሁለትም ናቸው። ሁለቱም የአንድ ሳንቲም ሁለት ገጽታዎች ስለሆኑ ምንም የስርዓት ለውጥ አልተደረገም ብለው በሰፊው ሕዝቡን ቀሰቀሱ። አዲሱ ካቢኔም ወርዶ ሕዝብ የመረጠው መንግስት ይቋቋም የሚል ፍጹም ሊተገበር የማይችልና ለቅስቀሳ ብቻ የሚውል ጥያቄ ማንሳት ጀመሩ። የጦሩም ክፍል ከትግሉ መድረክ ተነጥሎ ወደ ጦር ሰፈሩ መክተቱን ለመቃወም ጦሩ ደሞዙን አስጨምሮ ሳንጃውን ወደ አፎቱ በማስገባት ወደ ጦር ሰፈሩ ተመለሰ በማለት ጦሩ ወደ ትግሉ መድረክ እንዲመለስ ተማጸኑ። ጦሩ የሕዝብ አለኝታ በመሆኑ ሕዝብን አጋልጦ ከተጧጧፈው የትግል መድረክ እንዳያፈገፍግ በተለያዩ ዘዴዎች ቅስቀሳውን ቀጠሉበት። ከመጋቢት ወር መነሻ ጀምሮ እስከ ሚያዝያ አጋማሽ በጦሩ ላይ የሚካሄደው ቅስቀሳና ወቀሳ ባለማቋረጥ ቀጠለ። ወቀሳው በጥቅል በወታደሩ ክፍል ላይ ብቻ ሳይወሰን በግለሰብ ወታደሮች ላይም ተሰነዘረ። ይህም በሰራዊቱ አባላት አእምሮ እየሰረጸና ስሜታቸውን እየኮረኮረ በመምጣቱ እያንዳንዱ አባል ራሱን መጠየቅ ጀመረ። በተለይ የተሻለ ንቃት የነበራቸውና ቀደም ብሎ በጦሩ ንቅናቄ በግንባር ቀደምትነት የተሳተፉ አባላት ጦሩ ከህዝቡ እየተነጠለ መምጣቱ ያሳሰባቸው ከመሆኑም በላይ አሳፋሪ ድርጊት መሰላቸው። ህዝቡንም እንደ ካዱት ገመቱ። ቀደም ብሎ እንደተገለጸውና 95% የጦሩ አባላት የወጡት ከድሃው ህብረተሰብ ክፍል ስለነበርና የህዝቡ ችግር በቀጥታ የእነርሱም ችግር መሆኑን በግልጽ ስለተረዱ ከህዝቡ ጎን ተሰልፈው እስከ መጨረሻው በፊውዳሉ መንግስት ላይ ተነስተው ሰብአዊ መብቶችን ለማስከበርና ሀገራችንን ከኋላ ቀርነት ለማላቀቅ በሚካሄደው ግብግብ ላይ ዋና ተዋናይ ሆነው መገኘት እንዳለባቸው እየተገነዘቡ መጡ። በየጦሩ ክፍል ይህንኑ ጉዳይ አስመልክቶ በሚስጥር ውይይት ማድረጉ በስፋት ቀጠለ። በየጦሩ ክፍሎች የተሻለ ንቃትና የፖለቲካ ግንዛቤ የነበራቸው ወታደሮችና የበታች ሹማምንቶች የጦሩን አባላት ውስጥ ውስጡን መቀስቀስ ጀመሩ። በተወካዮቻችን አማካኝነት ተሰብስበን የህዝብ አለኝታ መሆናችንን፣ ከጎኑ መቆማችንን፣ ያልከዳነውና የእሱ ወገን እንደሆንን በተግባር ማሳየት አለብን የሚል ቅስቀሳ በስፋት ተካሄደ። በህቡዕ ጦሩን ለማነሳሳት የሚንቀሳቀሱት የጦሩ አባላት ከየክፍሉ ተወካዮች በመላክ መጋቢት 16 ቀን በአራተኛ ክፍለ ጦር ግቢ ስብሰባ መደረግ እንዳለበት ተስማሙ። ይህም ለጦሩ ተገለጸ። ስብሰባው ሊደረግ በታሰበበት ስፍራ ለመገኘት ምልክት እንዲሆን አየር ኃይል ጀት አውሮፕላኖችን በቤተ መንግስቱ ላይ ዝቅ ብሎ ከፍተኛ ድምፅ በማሰማት በሚበርበት ጊዜ አዲስ አበባ የሚገኙት የጦር ክፍሎች መሳሪያ በማውጣት በተጠንቀቅ እንዲቆዩ፣ ከዚያም ተወካዮቻቸውን ወደ አራተኛ ክፍለ ጦር እንዲልኩና አስተባባሪ ኮሚቴ እንዲመሰርቱ የሚል ስምምነት ተደርሶ ነበር። ብዙ ሰዎችን ያሳተፈ የዚህ አይነቱን እቅድ ምስጢር አድርጎ መጠበቅ አስቸጋሪ በመሆኑ የጦሩን ዝግጅትና እንቅስቃሴ የመንግስት የጸጥታ ክፍል ደረሰበት። ጠቅላይ ሚኒስትር እንዳልካቸው መኮንንና የመከላከያ ሚኒስትሩ ጀነራል አብይ አበበ ስለ አድማው ዝግጅት ሰሙ። የልጅ እንዳልካቸው የቅርብ ዘመድና የአየር ወለድ አዛዥ የነበሩት ኮሎኔል ያለምዘውድ ተሰማ የእንዳልካቸውን መንግስት ለማጠናከር የአየር ወለድን ጦር አባላት በመጠቀም ማንኛውንም ጸረ መንግስት ንቅናቄ ለማክሸፍ ኃላፊነት የተሰጣቸውና አደራም የተቀበሉ ስለነበሩ በአየር ኃይል ላይ አስፈላጊውን እርምጃ ወስደው አድማውን እንዲያመክኑ በጀነራል አብይ አበበ በኩል ትዕዛዝ ተሰጣቸው። በመጋቢት 16 ቀን ይካሄዳል ተብሎ የታቀደውን የጦሩን አድማ ለማክሸፍ ዋናውን ሚና ለመጫወት በከፍተኛ ዝግጅት ላይ የነበረውን የአየር ኃይል ጦር ሰፈርን ለመጋቢት 16 አጥቢያ ኮሎኔል ያለምዘውድ የአየር ወለድ የተጠናከረ ኃይል አሰማርቶ ከቦ ያዘ። የአየር ወለድ ጦር ከቀላል እስከ ከባድ መሳሪያ የታጠቀ ሲሆን የአየር ኃይል ሰራዊት ግን ምንም ትጥቅ ስላልነበረው የአየር ወለድ ጦር የአየር ጣቢያውን ሲቆጣጠር ምንም መሰናክል አልገጠመውም ነበር። ጠዋት የአየር ኃይል አባላት ወደ ሥራ ቦታቸው ሲመጡ በሻምበል አብይ ኑርና በመቶ አለቃ ስለሺ በየነ የሚመራው የአየር ወለድ ጦር ወደ ሰፈራቸው እንዳይገቡ አገዳቸው። እንገባለን አትገቡም የሚል ውዝግብ ተነሳ። የታጠቀው ኃይል በመሳሪያ እያስፈራራ አባረረ። ምንም አይነት በረራ እንዳይደረግም ታገደ። ውዝግቡ እየተካረረ በመምጣቱ የማይፈለግ ግጭት ይነሳል በሚል ስጋት የመከላከያ ከፍተኛ ባለስልጣን ደብረ ዘይት ድረስ መጥተው በመኮንኖች ክበብ መኮንኖቹን ሰብስበው ስለተወሰደው እርምጃ ለማስረዳት ሞከሩ። የሰራዊቱ አባላት ግን ሳይቀበሏቸው ቀሩ። ከበባው ይነሳልንና ስራችንን እንቀጥል የሚል ጥያቄ ብቻ አቀረቡ። በእቅዱ መሰረት በአዲስ አበባ የአውሮፕላኖች በረራ ባለመደረጉ የታሰበው የጦሩ ንቅናቄ ከሸፈ። ይቋቋማል ተብሎ የነበረውም ኮሚቴ ሳይቋቋም ቀረ። የአድማው እቅድ መክሸፉ ከተረጋገጠ በኋላ ከበባው ተነሳ። ከዚያም መደበኛው ስራ ቀጠለ። አንድ የአየር ወለድ ቡድንም በየጦር ክፍሉ እየተዘዋወረ አየር ኃይል አዲስ አበባን ለመደብደብና ሕዝቡን ለመጨረስ እቅድ ስለነበረው ይህንን እቅዱን ለማክሸፍ የጦር ሰፈሩን ለመክበብ ተገደናል እያለ ገለጻ አደረገ። በመንግስት ላይ ሰራዊቱን በአድማ ለማነሳሳት አስተባብረዋል፣ አመራርም ሰጥተዋል ተብለው የተጠረጠሩ 28 የጦር አባላት ከአዲስ አበባ ልዩ ልዩ ክፍሎችና ከአየር ኃይል አድማው በከሸፈ በማግስቱ ከየቤታቸውና ከሥራ ቦታቸው እየተለቀሙ ታሰሩ። በዚያን ወቅት ከታሰሩት አባላት መካከል ሻምበል ተከስተ አባይ ከማዕከላዊ እዝ፣ የአስር አለቃ ነጋሽ ዋቀዮ ከማዕከላዊ እዝ፣ የመቶ አለቃ ዳዊት ገብሩ ከማዕከላዊ እዝ፣ ወታደር ሞላ ዘገየ ከማዕከላዊ እዝ፣ ሻምበል ወርቁ ቸርነት፣ የአስር አለቃ እሸቱ ወልደሰንበት፣ ወታደር ወርቁ ጋዲሳ፣ ወታደር ዜና ደጉ ከአራተኛ ክፍለ ጦር፣ ማስተር ቴክኒሻን አበበ አረጋ፣ ማስተር ቴክኒሻን ቢላል ዲዳ፣ ማስተር ቴክኒሻን ደጀኔ ደምሴ፣ ማስተር ቴክኒሻን ጌታቸው ገብረየስና ማስተር ቴክኒሻን ሳምሶን እድሪስ ከአየር ኃይል ይገኙበታል። ኮሎኔል ያለምዘውድ ይህንን ምስጢራዊ ንቅናቄ ያስተባብራሉ ተብለው የጠረጠሯቸውን የጦር አባላት በማሰራቸውና ለጊዜውም ቢሆን ስብሰባው እንዳይካሄድ በማድረጋቸው በልጅ እንዳልካቸውና በንጉሱ ክብርና ሞገስ አገኙ። 500 ካሬ ሜትር የከተማ ቦታና ትልቅ መኖሪያ ቤት ሊያሰራ የሚችል የገንዘብ ስጦታ ተደረገላቸው። በኮሎኔል ያለምዘውድ የተወሰዱት እርምጃዎች ለጊዜው በጦር ውስጥ የሚካሄደውን እንቅስቃሴ ያዳከመው ቢመስልም በተቃራኒው አጋጋለው። ከየክፍሉ እየተለቀሙ የጦሩ አባላት በመታሰራቸው መላውን ሰራዊት አስቆጣ። የተወሰኑ አስተባባሪዎች የታሰሩ ቢሆንም ዋና ዋናዎቹና በጦሩም ተወዳጅነትና ተሰሚነት የነበራቸው የጦሩ አባላት መንግስት በወሰደው እርምጃ በመበሳጨትና በማዘን በይፋና በህቡዕ በተስፋፋ መልኩ ቅስቀሳ ማካሄድ ጀመሩ። ከጦር ውጭ የሚገኙ ለውጥ ፈላጊዎችም በበኩላቸው ትግሉ እንዳይዳፈን የሰራዊቱን አባላት መጎትጎታቸውን ቀጠሉ። የዚህ አይነቱ ቅስቀሳ ባለማቋረጥ ለአንድ ወር ያህል ስለተካሄደ የጦሩ እንቅስቃሴ መቀጠል እንዳለበት በሁሉም ዘንድ ስምምነት ተገኘ። የጦሩ አባላትም ለተግባራዊነቱ ተንቀሳቀሱ። ሻለቃ አጥናፉ አባተና በአራተኛ ክፍለ ጦር የሚገኙ አንቀሳቃሽና አነሳሽ የነበሩ አባላት ከሌሎች የጦር ክፍሎች ታጋዮች ጋር በመመሳጠርና በመስማማት ከአንድ ወር በፊት ይመሰረታል ተብሎ የታሰበውን አስተባባሪ ኮሚቴ መልሰው ማቋቋም እንዳለባቸው ተስማሙ። እንደተለመደው በሚያዝያ 18 ቀን እስከ ተሰዓት ሁሉም የጦር ክፍል አንድ መኮንንና አንድ ባለሌላ ማዕረግ ተወካዮች ወደ አራተኛ ክፍለ ጦር እንዲልኩ በስልክና በመልእክተኛ ተነገረ። ዋናው አስተባባሪና ቀስቃሽ የነበሩት ሻለቃ አጥናፉ አባተ በአዲስ አበባ የተለያዩ ክፍሎች እየተዘዋወሩ በሀገራችን ለውጥ መምጣት አለበት፣ ለውጡንም የማምጣት ኃላፊነት የተጣለው በሰራዊቱ ላይ ነው። ከዚህ በፊት የከሸፈውን ንቅናቄ ከግቡ ማድረስ ይኖርብናል። ስለዚህ በዛሬው ቀን ስብሰባ ስለምናደርግ ተወካይ እንድትልኩ እያሉ ባስተላለፉት መልእክትና በስልክም በተነገረው መሰረት በሚያዝያ 18 ቀን ከሰዓት በኋላ ከየጦር ክፍሉ ተወካዮች ወደ አራተኛ ክፍለ ጦር መምሪያ ግቢ መምጣት ጀመሩ። በተወካይነት መኮንኖች፣ የበታች ሹማምንቶችና ወታደሮች የተገኙ ሲሆን ማዕረጋቸውም ከተራ ወታደር እስከ ኮሎኔል ነበር። በዚያን ቀን የተገኙትን ተወካዮች ሻለቃ አጥናፉ ሰብስበው የኮሚቴውን መመስረት አበሰሩ። በወቅቱ ከተገኙት ተወካዮች መካከል ሻምበል ባሻ ጌታሁን አቦዬ፣ የአስር አለቃ ፍስሐ አንደቶ፣ ኮሎኔል ያለምዘውድ ተሰማ፣ ኮሎኔል ሙሉጌታ ናትናኤል፣ ሻለቃ አጥናፉ አባተ፣ ሻምበል እንዳለ ተሰማ፣ ሲኒየር ኤክማን ዮሐንስ ፍቱይ፣ ሲኒየር ኤክማን ግርማ ፍስሐ፣ የአስር አለቃ ተፈራ ጅፋር፣ ሻምበል ባሻ ታምራት ፈዬ፣ ሻምበል ሽፈራው ጥላዬና የመቶ አለቃ አሊ ሙሳ ይገኙበት ነበር። በአዲስ አበባ የሚገኙት የሰራዊቱ አባላት ጸረ መንግስት ንቅናቄ ባካሄዱ ቁጥር አራተኛ ክፍለ ጦር ጠቅላይ መምሪያን እንደ ማዕከል አድርገው የወሰዱበት ምክንያት የሚከተለው ነበር። የአራተኛ ክፍለ ጦር ጠቅላይ መምሪያ በመሃል ከተማው ስለሚገኝ፣ በርካታ የለውጥ ደጋፊዎች በውስጡ ስለተገኙ፣ ለውጥ ለማምጣት በግንባር ቀደም ሲታገሉ የነበሩት ሻለቃ አጥናፉ አባተ በክፍሉ ውስጥ ስለሚገኙ፣ ብዙዎቹ መኮንኖች በኃይለ ሥላሴ መንግስት ላይ በጎ አመለካከት ስላልነበራቸውና የወታደሮቹ ንቅናቄ የተሻለ ውጤት ያስገኛል ብለው ስለሚያምኑ፣ ከጀነራል መንግስቱ መፈንቅለ መንግስት መክሸፍ በኋላ በርካታ የክብር ዘበኛ ሰራዊት አባላት ከክፍላቸው ተባረው በአራተኛ ክፍለ ጦር በመመደባቸው የተነሳ በንጉሱ ላይ ከፍተኛ ጥላቻ ስለነበራቸው፣ የአራተኛ ክፍለ ጦር አባላት ከህዝቡ ጋር ተዋህደው በመኖራቸው፣ በየዕለቱ ከተማሪዎችና ከለውጥ ፈላጊ ሲቪሎች ጋር ግንኙነት በማድረጋቸው፣ እንዲሁም ከሁሉም ጦር ክፍሎች ይበልጥ ተዋጊ ኃይል የነበረው ክፍል ከመሆኑም በላይ የአዲስ አበባ ጥበቃ ኃላፊነት የዚሁ ክፍል ስለነበር አራተኛ ክፍለ ጦር የአብዮታዊ ትግል ደጋፊ እንዲሆን ሁሉም ተራማጅ ኃይል ትኩረቱን በዚሁ ክፍል ላይ በማሳረፉና በሌሎችም ምክንያቶች ነበር። የኮሚቴው መቋቋም በሁሉም የጦር ክፍሎችና በአዲስ አበባ ሕዝብ እንደተሰማ የጦሩና የሕዝቡ ትኩረት በአራተኛ ክፍለ ጦር ላይ አረፈ። የመከላከያ ሚኒስቴር አባሎች ለኮሚቴው መቋቋም ድጋፍ ለመስጠት የሥራ እንቅስቃሴውንም ለመከታተልና ውጤቱንም ለማወቅ ሥራ አቆሙ። በተመሳሳይ ሁኔታም የተለያዩ የጦር ክፍሎች በኮሚቴው ላይ አደጋ እንዳይጣል በተጠንቀቅ ቆዩ። ኮሚቴው ተቀዳሚ ተግባር አድርጎ የተነሳው ከዚህ በፊት ተቋቁሞ የነበረው ኮሚቴ ያሰራቸውንና ንጉሡን አምኖ እንዲቀጧቸው የሰጣቸውን ግን በማግስቱ የተፈቱትን የቀድሞ ካቢኔ ሚኒስትሮችንና ሌሎች ከፍተኛ ባለስልጣናትንና ጀነራል መኮንኖችን ማሰር ሲሆን ከዚህ በተጨማሪ የሚከተሉትን ጥያቄዎች ለማቅረብ እንደተዘጋጀ ለጦር ክፍሎች ሁሉ በቴሌግራም አሳወቀ። አንደኛ፣ አዲሱ ካቢኔ በማንኛውም መመዘኛ ከተሰናበተው ካቢኔ ምንም ልዩነት ስለሌለው በአስቸኳይ ፈርሶ በሕዝብ የተመረጠ አዲስ ካቢኔ እንዲቋቋም። ይህ ጥያቄ በተማሪዎችና ለውጥ ፈላጊ በሆኑ የተማሩ ግለሰቦች ሲነሳ የነበረ የመቀስቀሻ መፈክር እንደመሆኑ በዚህ ኮሚቴ እንደ ጥያቄ ሆኖ መቅረቡ የሚያመለክተው ነገር ቢኖር አብዛኞቹ የኮሚቴው አባላት በቀጥታም ሆነ በተዘዋዋሪ መንገድ የመንግስት ለውጥ እንዲደረግ ፍላጎት ከነበራቸው ግለሰቦች ጋር ግንኙነት እንደነበራቸው ነው። በተለይ ሻለቃ አጥናፉ አባተ በዩኒቨርሲቲ በሚማሩበት ወቅት ከተማሪዎች፣ ከመምህራንና ከለውጥ አራማጅ ግለሰቦች ጋር ግንኙነት በማድረግ የፊውዳሉን የአገዛዝ ብልሹነት አስመልክቶ ሰፊ ውይይት ከማድረጋቸውም በላይ ስርዓቱን ለመለወጥ ምን መደረግ እንዳለበት የሐሳብ ልውውጥ ሲያደርጉ እንደነበር ይገመታል። ይህም ባይሆን ሻለቃ አጥናፉ በንጉሣዊ አገዛዝ ላይ በነበራቸው ከፍተኛ ጥላቻ ስርዓቱም በሕዝቡ ላይ ይፈጽም በነበረው ብዝበዛና ምዝበራ በዚህም የተነሳ ሕዝቡ ለረሃብና ርዛት መጋለጡን በቅርብ ስለሚያውቁት ለውጥ በሀገራችን መምጣት አለበት፣ ለውጡንም ሊያመጣ የሚችለው የጦር ክፍሉ ብቻ ነው ብለው ስለሚያምኑ ባለማቋረጥ በግልጽም ሆነ በስውር በፊውዳሉ ስርዓት ላይ ሰራዊቱ አምጾ እንዲነሳ በመገፋፋትና አመራርን በመስጠት የተጫወቱት ሚና በቀላሉ የሚታይ አይደለም። ሁለተኛ፣ በየቀኑ እያሻቀበ የመጣውን የኑሮ ውድነት ህዝቡ ሊሸከመው ከሚችለው በላይ ስለሆነ ለሰራተኛው ህዝብ በሙሉ የደሞዝ ጭማሪ እንዲደረግ። ይህ ጥያቄ ደግሞ የተነሳው በሁለት ምክንያቶች ሊሆን እንደሚችል ግምት ተወስዷል። አንደኛው የጦሩ አባላት ከህዝብ የወጡ በማንም ላይ ከሚፈጸመው በደል ያልተናነሰ በደል የሚደርስባቸው ከመሆናቸውም ባሻገር የህዝቡ ችግር የእነርሱም ችግር መሆኑን ለማሳየትና የትግል አንድነትን ለመግለጽ ሲሆን፣ በሁለተኛ ደረጃ ጦሩ ደሞዙን አስጨምሮ ህዝቡን በመክዳት ወደ ጦር ሰፈሩ ተመለሰ የሚለውን አባባል ለማስተባበል የታሰበ ይመስላል። ሶስተኛ፣ የመጋቢት ንቅናቄ ከከሸፈ በኋላ የአድማ መሪዎች ናቸው ተብሎ የታሰሩት የጦሩ አባላትና ሌሎች የፖለቲካ እስረኞች በአስቸኳይ እንዲፈቱ የሚሉና ሌሎችም ጥያቄዎች ነበሩ። የእነዚህ ጥያቄዎች መቅረብ የጦሩ አባላት አንድ እመርታ በመውሰድ ከኢኮኖሚያዊ ጥያቄዎች ወደ ፖለቲካዊ ጥያቄዎች በመሸጋገር ላይ መሆናቸውን ያሳያል።